ውድ ኢትዮጵያ እንዴት ናችሁ? እንዴት አላችሁ? እኔ ማቲያስ ነኝ። እንግዲህ በ IFS 19 በሚለው ቪዲዮ ላይ፣ በ19ኛው ቪዲዮ ለማለት እንደሞከርኩት፣ ማለት ባጭሩ ብሔራዊ ዴሞክራሲያዊ አብዮትን ለማብራራት ሞክሬያለሁ። እንግዲህ ለምንድን ነው ብሔራዊ ዴሞክራሲያዊ አብዮትን ማብራራት የፈለግኩት? የኢትዮጵያ ማለት ዘመናዊ በምንለው ቢያንስ ማለት ኢትዮጵያ ዘመናዊ ፖለቲካ ከገባ ወዲህም አንስቶ ቢሆን የማህበራዊ ቀውስ ችግራችን ምንጩ መርህ አልባ የሆነ የስልጣን ፍትጊያ ነው። እንግዲህ መርህ አልባ ማለት የስልጣን የሚለውን ለማሳየት ብሔራዊ ዴሞክራሲያዊ አብዮትን መረዳት background ይሰጠናል በሚል ነው። እንግዲህ መርህ አልባ የስልጣን ፍትጊያ ስል ምን ማለት ነው? ሰዎችን ስልጣን አትፈልጉ ብለን ማለት አንችልም። ምክንያቱም ሁሉም ሰው ስልጣን ይፈልግ ማለት ሁሉም ሰው ባይሆንም በአብዛኛው ማለት እንችላለን ከ100 90% የሚሆነው ሰው የፖለቲካ ስልጣን like ነው ፖለቲካ ውስጥ የሚገባበት ምክንያት የፖለቲካ ስልጣን ስለሚፈልግ ነው። ይህንን ambition፣ ይህንን ሰዋዊ የሆነ ዝንባሌ መኮነን፣ መርገም ወይንም ደግሞ ማጥላላት ወይንም መንቀፍ አይቻልም፣ አይቻልም። ለምንድን ነው መሰላችሁ? በቃ ዝንባሌ ነው፣ ሰዋዊ ዝንባሌ ነው። ሰው ልክ በተወዳድሮ አንደኛ መሆን እንደሚፈልገው ሀብት፣ ለምሳሌ አንዳንድ ሰው በጣም ሀብታም የሆነው ለምንድን ነው? አንዳንድ ሰው ከ passion ተነስቶ ነው ሀብታም ለመሆን የሚፈልገው። ማለት እኔ እንጃ፣ በጣም ሀብታም የሆኑ ሰዎችን አጋጥሟችሁ ከሆነ፣ real የሆኑ ሀብታም ሰዎች ማለት ነው። እነዚህ ዝም ብለው ሰዓት ለማሳየት ምናምን ሀብታም like ባያጋጥሟችሁም አሁን ለምሳሌ የፌስቡክ ባለቤት ማርክ ዙከርበርግን መንገድ ላይ ብታዩት፣ ማለት ባታውቁትና እሱ መሆኑን ባይታወቅና ወይንም እንደው ስሙ ፊቱን በሆነ ነገር በማስክ ለውጦ ሌላ ሰው መስሎ ቢሄድ ማንም ከቁብ የሚቆጥረው የለም። የሆነ ስልጤ ነው ማለት ዝም ብሎ አንድ ወጣት ነው የሚመስላቸው። በጣም simple ናቸው አይደለም። እንደነሱም አይታወቁትም። ግን ሀብታም የሆኑ ሰዎች ካያችኋቸው ሰዓት እንኳን የማያደርጉ፣ cheap የሆነ ነገር የሚጠቀሙ ምናምን ምንም አይመስላቸው። ለምን? በቃ የሚያስደስታቸው። እኔ አሁን አንድ በጣም ሀብታም ሰው interview ሲደረግ ሰምቻለሁ፣ በቢቢሲ ፕሮግራም ላይ ነው ምናምን ላይ፣ እና በቃ ልጁ ወጣት ነው ግን በቃ እንትን የለውም፣ ጊዜም የለውም። በቃ ሁል ጊዜ ገንዘብ ሲሰራ ነው የሚውለው። እና ገንዘብ በምን ማውጣት ነው የሚያስደስት ብለህ ስትጠይቀው፣ ማለት በጣም ሀብታም ነው። ሀብታም ስላችሁ የዶላር multi millionaire በመቶዎች በምናምን ያለው፣ ገንዘብ በምን ማውጣት ነው የሚያስደስት ስትለው እኔ ገንዘብ መስራት ነው እንጂ ማውጣት አያስደስተኝም። ገብቷችኋል? በቃ ይሄ ነገርየው ብቻ ሰርተው ነግደው እዛ ሄደው ምናምን ብለው ገንዘብ ሰብስበው ማስቀመጥ ነው እንጂ ከዛ በኋላ ያለው ነገር ማያስደስታቸው ይሄ የሰዎች passion ነው፣ ጉራ አይደለም። እንደዛው ደግሞ አንዳንድ ሰው በቃ በጣም ሀብታም መሆን የሚፈልገው ለምንድን ነው? የራሱ private jet ኖሮት በዛ እያሳየ ወደዚህም በመሄድ ምናምን እየተዝናና show እያደረገ ምናምን መሄድ የሚፈልግ ሰው አለ። እና ልትኮንኑት አትችሉም። ፍላጎቱ ነው፣ በቃ interest ኡ ነው። ህይወቱን እንዴት አድርጎ በምን መልክ ላይ መዋል። ያኛው ሰውዬ የሚያስደስተው በቃ ገንዘብ እንትኑን ድምፁን አጥፍቶ ገንዘብ ሰርቶ ምናምን ነገር ነው የሚፈልገው። የኛው ደግሞ ያለችውን ሀብት ወዲያው የሆነ ነገር ሲደርስ በቃ በጣም ብዙ ውድ ሰዓት መግዛት፣ የሆነ ነገር ሲደርስ ውድ ምናምን እንደዛ አይነት ነገር የሚወድ ሰው አለ። እና ስልጣንም እንደዛው ነው። አንዳንዱ ሰው ስልጣን የሚፈልገው like ነው he doesn't mind፣ በቃ ስራ ሰርቶ ወይ ሀገር መለወጥ ነው ወዘተ ወዘተ። ባለስልጣን ሁሉ እንደዛ ቢሆን እኔ ደስ ይለኛል። ማለት ጉዳዩ ትኩረቱ። አንዳንዱ ደግሞ ስልጣን የሚፈልገው ለምንድን ነው? በቃ በፎቶ ለመንቀጫቀጭ ነው። Modelist ማለት ለመሆን፣ የባለስልጣን modelist ለመሆን ነው። እና ይለያያል። ግን እንደዛ ብሎ ስለፈለገ ልትኮንኑት አትችሉም። ነው ምንድነው ምን መሰላችሁ? በቃ ሰዋዊ ባህሪና በሰው ማህበረሰብ ውስጥ ያለ ነገር ነው። ማድረግ የምንችለው ግን ምንድነው? ስልጣን አፈላለግ ሰዎች፣ የተለያዩ ሰዎች ስልጣን ወደ መፈለግ ሲሄዱ የሚፈልጉበትን መንገድ ማህበራዊ ግጭትና አለመረጋጋት በዛም ብሎ እንግዲህ ወደ መጀመሪያው ሀሳባችን የሚያመጣን ማህበራዊ ድቀት እንዳይሆን ሰዎች ስልጣን የሚፈልጉበት መንገድ በመርህ ሆኖ በተቻለ መጠን ዝም ብሎ ወመኔውም ስልጣን ከፈለገ መንገዱ ይኸውልህ በዚህ በኩል ሄደህ ስልጣን መያዝ ትችላለህ፣ ከተሳካልህ ያዘው ነው ብለን እንደዛ ብለን የምናስቀምጥበት አሰራር ያስፈልገናል ነው። ስለዚህ ስልጣንን መኮነን አይቻልም፣ የስልጣን ፍላጎትን ግን ስልጣን የሚፈለግበትን መንገድ መስመር ማስያዝ ጤናማ ማህበረሰብ ለመመስረት በቃ በጣም አስፈላጊ ማለት እንዴት ልበላችሁ፣ እንደኔ እምነት ነው የምላችሁ፣ በጣም it's so fundamental። እና እንግዲህ ከዛ አንጻር ስንመጣ መጀመሪያ ይሄንን ሀሳብ ለማስረጽ መጀመሪያ ብሔራዊ ዴሞክራሲያዊ አብዮት የሚለውን ነገር ምንድን ነው ብዬ ለማብራራት ሞከርኩ። እንግዲህ ምንድን ነው ካላችሁ ባጭሩ ስትገልጹት ብሔራዊ ዴሞክራሲያዊ አብዮት የሶሻሊዝም ዝንጣፊ ነው። ከሶሻሊዝም ላይ ተገንጥሎ የወጣ አንድ አስተሳሰብ ነው እና ዋናው ሀሳቡ ምንድን ነው? ሶሻሊዝም ወይንም የማርክስ like ነው ኮሙኒዝም ምንድን ነው የሚለው? ማህበረሰብ የእድገት ደረጃ አለው። የትኛውን ማህበረሰብ pick አድርጋችሁ ብታዩት በአንደኛው የእድገት ደረጃ ላይ ነው። ከዚህ ማህበረሰብ ካፒታሊስታዊ የእድገት ደረጃ ላይ የደረሰው ማህበረሰብ ካፒታሊዝም ጡዘቱ ላይ ሲደርስ የመደብ ግጭት ስለሚፈጥር በሀብታሙና በሰራተኛው ወይንም በቀጣሪና በተቀጣሪው መካከል ሊታረቅ የማይችል የመደብ ግጭት ስለሚፈጥር አብዮት ይፈነዳና ሰራተኛው ሆ ብሎ ተነስቶ ማምረቻ እንትኖቹን በሙሉ ለራሱ በራሱ ቁጥጥር ስር አድርጎ ሀብት ይፈጥራል። ማለትም የጋራ የሀብት ባለቤት ይሆናል። ስለዚህ ሁሉም እንደ ስራው ተከፋይ ይሆናል። ማለት አሁን ለምሳሌ ማነው ስሙ ስታሊንን ሲገልጽ ሶሻሊዝም ምንድን ነው ሲል የሶሻሊዝም መገለጫው እያንዳንዱ በሰራው ልክ ያገኛል ይላል። ካፒታሊዝም ላይ ግን በሰራኸው ልክ አይደለም ነው። ለምሳሌ ሰርተህ ሀብት ካካበትክ ሀብት መስራት ይችላል አንተ ሳትሰራ። እሱን ህገወጥ ነው ነው የሚሉት የእነሱ እንግዲህ ዋናው መሰረታዊ difference ኣቸው። ሀብትህን ማሰራት አትችልም። ሀብትህን የምታሰራበት ደረጃ ላይ ከደረስክ የመደብ ጠላት ሆነሃል፣ ትወገዳለህ። ሀብትን like ነው ሀብት ማፍራት አትችልም ነው ባጭሩ። ካፒታሊስቱ ራሱን መስራት ይችላል፣ ግን ገንዘቡንም ማሰራት ይችላል። የካፒታሊዝም ስርዓት። በሶሻሊዝም ግን ገንዘብን ማሰራት የሚባል ነገር የለም። ሁሉም እንደ ስራው ይከፈለዋል። ስለዚህ ከ50 ዓመትም በኋላ ሀብት አከማችቼ ምናምን አድርጌ ገንዘቤን invest አድርጌ ወይም ወዘተ ወዘተ ብለህ መስራት መኖር በዛ መኖር አይፈቅድልህም። እና ወደ ሶሻሊዝም ይገባሉ። በኋላ ላይ ይሄ ሶሻሊዝም ደግሞ ዳብሮ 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 የመጨረሻው ደረጃ ላይ ሲደርስ ኮሚኒዝም ይፈጠራል። ሁሉም እንደ ስራው ሳይሆን ማህበራዊ የማምረት አቅም በጣም በከፍተኛ ደረጃ ስለሚያድግ ሰው ሁሉ ሰራም አልሰራም የሚፈልገውን ያገኛል። ሰዎች ስራ ሱስ ሃይማኖት ይሆንባቸዋል። ማለት ሃይማኖት በስራ ፍቅር ይተካል እና በስራ like ነው ስራን እንደ ሃይማኖት የሚያመልኩ ሰዎች ስለሚፈጠሩ ዝም ብሎ ይመረታል። ስለዚህ ፍላጎትህን like ነው ይሄ የገንዘብ አምሮት ምናምን እሽቅድድም የሀብት እሽቅድድም ይጠፋና የሆነ እንደ መናኝ አይነት ነገር ትሆናለህ። የምትፈልገው ነገር በሙሉ ታገኛለህ የሚል አይነት አካሄድ ነው የሚያስቀምጠው። ነገር ግን በኋላ ላይ ሲታይ ምንድን ነው ካፒታሊስት የሆኑት ሀገሮች ውስጥ እንደዚህ አይነት አብዮት ማምጣት ግን በቃ ተሞከረ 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 አልተቻለም። ለምን መሰላችሁ? ዲሞክራሲ አለ፣ ምናምን አለ፣ ክርክር አለ ወዘተ። እንትኑ ሰራተኛውን አምፅ ቢሉት ቢጎተጉቱት በዚህ ቢሉት በዛ ቢያደርጉት በዚህ ቢሉት ሰው ማርክሲዝም እንደ አልጣመውም። ማለት የግል ንብረት አይኑር የሚለው ሀሳብ ተስፋውን ወሰደበት። ማለት ሰራተኛው ነው የሚጀምረው ሰው በአብዛኛው ሰራተኛው ሆኖ ለመቅረት አይደለም። ወይንም ደግሞ ሰራተኛም ቢሆን በሰራተኛው በችሎታው በጣም ተፈላጊ የሆነ ብዙ ተከፋይ የሆነ ቆንጆ ማለት አምስት ስድስት መኪና እንዲነዳ ሀብት like ነው invest እንዲያደርግ ገንዘቡን እየቀነሰ ነፃ መሆን የሚፈልግ ሰው ነው በአብዛኛው። ቢቀሰቅሱት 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 አልሰማም አለ። ስለዚህ ምን ነገር አመጡ? False consciousness ወይንም ማለት ስሁት የሆነ ግንዛቤ የያዘ ማህበረሰብ ሆኗል። እሱ ትግል በዛ ይቀጥላል ብለው ያኛውን እንዳለ ተውት ማለት ነው። እዛው ላይ ከአሜሪካ ከሆንክ አሜሪካኖቹን ታገላቸው፣ ፈረንሳይ ከሆንክ ፈረንሳዮቹን ታገላቸው፣ እንግሊዝ ከሆንክ። ነገር ግን ካፒታሊስት ያልሆኑ ደግሞ እንደ ኢትዮጵያ አሉ፣ እንደ ራሻ አሉ፣ እንደ ቻይና አሉ። ብዙ ባለሀብት የለም። አሁን ለምሳሌ ራሻ ብትሄዱ በዛ ሰዓት ብዙ እገሌ የሚባል ባለሀብት የለም። በአብዛኛው ሀብቱ የነገስታቱ ነው ምናምን ነው። እንዴት ልበላችሁ እንትን የለም፣ ይሄ workers የሚባለው የለም። በአብዛኛው ህዝብ የሚኖረው ገጠር ውስጥ ነው። በአብዛኛው ህዝብ ወታደር ነው። ፋብሪካ ውስጥ የሚኖረው በጣም ጥቂት ህዝብ ነው። ምናልባት ዛሬ የኢትዮጵያን አሁን ኢትዮጵያ ውስጥ ዛሬ ብትመጡ capitalist revolution ለማካሄድ አይሆንም። ለምን መሰላችሁ? እስከ ዛሬ እኮ ነው፣ የሚያሳፍር እኮ ነው። እስከ ዛሬ የኢትዮጵያ ህዝብ 22% ነው ከተማ ውስጥ የሚኖረው፣ 78%። ስለዚህ ኢትዮጵያን ስትገልጿት ምንድን ነው? ግብርና የገበሬ ሀገር ነች ተብለው። ስለዚህ ኢትዮጵያ ውስጥ socialist revolution ለማድረግ ዛሬ እንኳን አይቻልም፣ አይደለም በኃይለስላሴ ጊዜ ማለት ነው። ስለዚህ ኢትዮጵያ ውስጥ የሚሰራው like ነው እንደዚሁ ራሻ እንደዛ ነበረች ልክ ነው። አሁን እኛ ባለንበት አይነት ነገር ላይ ነው እነ ሌኒን ሲመጡ የራሻ ቅርጽ የነበረው። አሁን ኢትዮጵያ ውስጥ ዝም ብለው connection ያላቸው ምናምን ምናምን ሰዎች ሀብታም ነኝ ሊሉ ይችላሉ እንጂ real ሀብታም ኢትዮጵያ ውስጥ ለማየት አስቸጋሪ ነው። በቃ like ነው የፖለቲከኛ የፖለቲካ ጋር የተያያዘ ሰው ነው እንጂ እውነተኛ ሀብታም ማየት አትችሉም። ስለዚህ እንደዛ ነበረች ራሻ። አሁን እኛ የደረስንበት አካባቢ ደረጃ ላይ ነው የነበሩት። ወደ ቻይናም ብትሄዱ ፍርክስክስ ያለ የተበታተነ፣ ውስጡ ቅኝ ግዛቶች ምናምን ገብተው ያዳከሙት ያረጀ ሰው ክርስትና በሳት ምንድን ነው ይሄ በ fire hose ይሉታል። Fire hose ነው የእሳት አደጋ አለ ውሃ የሚያጠፉበት የሚለው፣ በሱ ሰው ምናምን የሚያጠምቁ ክርስቲያን ለማድረግ ብለው ይሁን ውጥንቅጥቅጥ ያለ ማህበረሰብ ነው። ካፒታሊስት ቻይና like ነው ነጋዴዎች ይኖራሉ የሆኑ ነገሮች ምናምን፣ ግን እንትን workers መደብ የሚባል የሰራተኛ መደብ የሚባል ለምሳሌ ቻይና ውስጥ አታገኙም። ስለዚህ እነዚህ ማህበረሰቦች ኋላ ቀር ናቸው። አፍሪካ ስትመጣ ደግሞ ይብሳል። South Africa ሂድ ለምሳሌ፣ ነጮቹ ጥቁሮቹ ምንም ስራ ምናምን workers እንትን አታገኝም። በጠቅላላው አፍሪካ ሂድ፣ ዚምባብዌ ሂድ፣ ዛይር ሂድ፣ ዛንዚባር ሂድ፣ wherever ሂድ፣ working class people ማግኘት አትችልም። ለምን? Real capitalist society ገና አልተፈጠረም። ስለዚህ እንደነዚህ አይነት በሆኑት ውስጥ ማርክሲዝም አይሰራም ማለት ነው ምናምን የሚል ነገር ሲመጣ አይ ይሰራል። መሆን ያለበት ምንድን ነው? በብሔራዊ ዴሞክራሲያዊ አብዮት መመራት አለበት። እና ይሄ ብሔራዊ ዴሞክራሲያዊ አብዮት የሚያደርገው ምንድን ነው? ማህበረሰቡን ያቀነጨሩትን ትላልቅ የሆኑ ስርዓታዊ ችግሮች በጣጥሶ ጥሎ፣ እነዛን በጣጥሶ ከጣለ በኋላ ህዝቡን አደራጅቶ አንቅቶ አስተምሮ ምናምን እያደረገ የነቃ የተደራጀ በኢኮኖሚ የበለጸገ ምናምን ያለ ካፒታሊዝም አሁን የሚፈለገው ለምንድን ነው መሰላችሁ? የስራ እንትን አይደለም ልክ ነው ታተር በቃ like ታውቃላችሁ፣ ቀልድ አያውቁም ማለት አሁን effective capitalist society ለመሆን በጣም ጠንካራ ነኝ ያለ የስራ ባህል ያስፈልጋል። ዝም ብሎ አይመጣም። ስለዚህ እና ለምሳሌ like ነው ትርፍና ኪሳራ ነው ገዢው። Company ው የሚከስር ከሆነ ሰራተኛ ይቀንሳል ምናምን የሆነ እንዴት ልበላችሁ business oriented መሆን አለበት። ካፒታሊዝም business oriented በሚሆንበት ጊዜ በማህበረሰብ ደረጃ የሚፈጥረው መነቃቃት፣ መደራጀት በጣም ከፍተኛ ነው። ማለት የሚፈለገውም ለዛ ነው። ሰፊውን ህዝብ አንቅቶ አደራጅቶ መሰረተ ልማት ገንብቶ communication ፈጥሮ ሀብት ፈጥሮ ምናምን ለሶሻሊስት አብዮት የተዘጋጀ ምህዳር ይፈጥራል ከሚል እሳቤ። ስለዚህ ካፒታሊዝም ይፈጥር የነበረውን ይህንን የነቃ የተደራጀ ጠንካራ የስራ ባህል ያለው በግንባታ በምን የተገናኘውን ማህበረሰብ ካፒታሊስቱ ሊሰራው የነበረውን እነሱ በእነዚህ አደረጃጀቶችና በልሂቃን አመራር ወዘተ እንሞላውና ማህበረሰቡን የኢትዮጵያ ማለት ባለሀብት አይኖርም፣ ግን ፋብሪካዎች ይከፈታሉ። ግን ፋብሪካዎቹ ማን ነው ማለት ነው? የህዝብ ንብረት ናቸው ይባላሉ። ገርማችኋል። የህዝብ ንብረት እንዴት ነው? Share ትሰጥላችኋለህ ለእያንዳንዱ board of director ታደርጋችሁ አይደለም ነው ፖለቲካው ነው የሚመራው። ያው ሲደናበሩ ነው የምላችሁ። Like ነው ልክ ናቸው እያልኩ አይደለም፣ ግን እሳቤው እንደዛ ነው። እና አደራጅተን በብሔር፣ በጾታ፣ በምንድን ነው በስራ መደብ፣ በኢኮኖሚ መደብ፣ በሙያ መደብ በምናምን ተደራጅተው እናነቃቸውና በቃ like ነው በዛ አደረጃጀት መሰረት እዚህ ይቀጠራል፣ እዛ ይገባል ምናምን ይላል። በአጠቃላይ ካፒታሊስቱ ይሰራው የነበረውን ስራ ይሄ የብሔራዊ ዴሞክራሲ አብዮቱ ሰርቶ ማህበረሰቡ ምን ያደርገዋል ማለት ነው?
ያለ ካፒታሊዝም ካፒታሊስት የሚፈጥረውን የነቃ፣ የተማረ፣ በጣም ጠንካራ የስራ ባህል ያለው፣ ስልጣን የሚያከብር፣ disciplined የሆነ፣ በተዋረድ የሚሰራ፣ ቢሮክራሲ የሚገባው፣ እንደዚህ እንደዚህ ያለ እና ያኛው like ነው ሶሻሊስታዊው ማህበረሰብ ሊባል የሚችለው ደረጃ ላይ ሊያደርሰው የሚችለውን ስራ ለመስራት ነው ማለት ነው ብሔራዊ ዴሞክራሲያዊ አብዮት የመጣው። ባጭሩም ማለት ነው ኋላ ቀር የሆኑትን ሀገራት የማርክሲስት መስመር ውስጥ ለማስገባት የመጣ ነው። ማህበረሰብ እድገት ከባሪያ ይነሳል፣ ፊውዳል ይሆናል፣ ከፊውዳል ካፒታሊስት ይሆናል፣ ከካፒታሊስት ሶሻሊስት ይሆናል፣ ከሶሻሊስት ኮሚኒስት ይሆናል። እነዚህን የእድገት ደረጃዎች ይሄዳል ነው። እዚህ ጋር ግን ሲደርስ ይሄ አሁን እዚህና እዚህ ጋር ይሄ ፊውዳል ነው፣ ይሄ ካፒታሊስት ነው። የሆነ ማህበረሰብ ግን አለ በእነዚህ መሀል ዋሎ የቀረ ማለት ነው። ገና ላይሆንም ይችላል። ዝም ብላችሁ ከተዋችሁት ነቅቶ ተደራጅቶ መስመር ይዞ ገብቶ ነገርየው ምንድን ነው የኃይል አሰላለፍ፣ የህልውና አደጋ አሁን ይገባዋል። የአፍሪካ ቁጭ ብሎ ዛፍ ስር ሲዝናና የሚውል ሰውዬ ምንም ጭንቀት የለበትም። እነሱ ግን አይተውታል። ይሄ ነገር እንደዚህ እንደዚህ እያለ ሲሄድ እዚህ ጋር ነው የሚደርሰው፣ እንዲህ እያለ ሲሄድ እዚህ ጋር ነው የሚደርሰው። ስለዚህ ነቅተህ በጊዜ ካልተደራጀ መጥቶ ቀኝ ገዢ ቀኝ የገዛ ትከሻ ላይ ቁጭ ብሎ ነው የሚሄደው። ወይንም ደግሞ ያንተኑ የምትኖርበትን ሰፈር ወሮ ይዞ ከዛ ነዳጅ ያወጣ አንተን ዘበኛ ነው የሚያደርግህ ወዘተ ወዘተ ወዘተ። ማለት ከውጭ መጥቶ ነው የምልህ። ስለዚህ አንቅተን አደራጅተን ካፒታሊስት ሳይሆን በፊት እዚህ ጋር እናመጣዋለን፣ double እናስመጣዋለን፣ እናዘልለዋለን የሚል ነው ማለት ነው። ይሄ ነው የብሔራዊ ዴሞክራሲያዊ አብዮት። በዛ ውስጥ እንግዲህ የብሔር ጥያቄ አንስቼ ትንሽ አውርቻለሁ። የብሔር ጥያቄ ለምንድን ነው ያነሳሁት? ምንም እንኳን ብሔራዊ ዴሞክራሲያዊ አብዮት የብሔር ጥያቄን ከአንድ መደበኛ ጥያቄነት ለይቶ ባያየውም በተለይ ይቺ እስከ መገንጠል የምትለው በእኛ ሀገር understand የተደረገበት መልኩና የተራመደበት መልኩ ከብሔራዊ ዴሞክራሲያዊ አብዮት አስተሳሰብ ያፈነገጠ ነው። ምክንያቱም እስከ መገንጠል መብት ይላል። ግን እስከ መገንጠል የሚለው መብት ለምን መሰላችሁ? ጭቆና እስካለ ወይንም የሰለጠነ ማህበረሰብ አሁን ለምሳሌ ሻዕቢያዎች ይህንን ለማራመድ ይሞክሩ ነበር። ትንሽ አሁን የነሱ ከኢትዮጵያ አንጻር like ነው። ለምሳሌ አሁን ምን ይላሉ ሰምታችኋል? እዛ አሜሪካ ምናምን እንትን ፕሮፌሰር መስፍን ማነው ጎሹ ወልዴ ምናምን ሆነው ዩቲዩብ ላይ የተለቀቀ አለ። አንድ የሆነ የኤርትራ ሰው ይናገራል። እኛ ፋብሪካችን ማለት ያቺ ከቀኝ ግዛት የወሰዷት ማለት ለምን ራሱ ኢንዱስትሪው ለምን እንደመጣ የሚገባው አይደለም። Like ነው። አሁንም ይጽፋሉ እንጂ ግን ገበት ናቸው ማለት ኢትዮጵያ የኤርትራን ኢንዱስትሪ ተጠቅመው ዝም ብሎ አሁን የትግራይ ኢንዱስትሪ ይበልጣል። ገብቷቸዋል፣ ተለውጧል። የድሮ የቀኝ ዘመን ቀኝ ግዛት ዘመን የፈራረሰ ኢንዱስትሪ ምናምን ስላለ በ industrial capacity like ነው ከኢትዮጵያ እኛ advanced ነን ነው simply በቃ። ስለዚህ ከኢትዮጵያ እኛ የላቀንና የተሻለን ደግሞ ምንድን ነው በተለይ ህገ መንግስታቸው ከኢትዮጵያ ይሻል ነበር። ገብቷቸዋል። ስለዚህ ትንሽ ከኢትዮጵያ እንሻል ነበር እና ከዚህ ኋላ ቀር ነው የኢትዮጵያ ህዝብ፣ በሱ ስር እንዴት ኑሩ እንባላለን። ትንሽ የነሱ ወደዚህ ወደ ብሔራዊ ዴሞክራሲያዊ እሳቤው ይመጣል፣ ግን መሰረት የለውም ነው። ምክንያቱም የእናንተ ኢንዱስትሪ natural ኢንዱስትሪ አይደለም፣ የውሸት ነው ማለት ራሳቸው ኤርትራውያኖች በ normal organic process ሄደው አድገው የፈጠሩት የፖለቲካ ልቀትም አይደለም፣ የኢንዱስትሪ ልቀትም አይደለም። ፖለቲካው constitution ኣቸውንም ጽፎ የሰጣቸው የውጭ ኃይል ነው። ራሳቸው ሀገር በቀል በሆነ ማለት አንድ ኤርትራዊ ወስዳችሁ ብታነጻጽሩት ከአንድ ኢትዮጵያዊ ምንም ልዩነት የለውም። ሁለቱም ገንገበት ናቸው። በወቅቱ ነው የምላችሁ። አሁን ተውት ማለት አጉል ብሽሽቅ ይሆናል እንጂ አንድ የአስመራ ልጅ ከአንድ ከአዲስ አበባ ልጅ ጋር አቁማችሁ ማነጻጸር የምትችሉ አይደለም። በፊትም ቢሆን ግን በማህበራዊ ንቃት፣ በፖለቲካ ንቃታቸው በሏቸው፣ በኢኮኖሚ ኃይላቸው ከአንድ ኢትዮጵያዊ ማለት የሆነ ነገር አላቸው። አስመራ ጥሩ ከተማ ነው፣ unquestionable። ለምሳሌ በወቅቱ ከአዲስ አበባ ይሻላል።
ማለት ነው። Well organized ነው፣ planned ነው፣ architecture ኡ beautiful ነው፣ ወዘተ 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 ነገር ግን organic የሆነ Eritrean አይደለም። It's relic of colonialism ነው። የቀኝ like ነው የኤርትራውያኖች የራሳቸው አይደለም። ተረግጠው እንደ ሰው ሳይቆጠሩ ማለት እንዲያውም እነሱ anti imperialist ነበር መሆን የነበረባቸው analyze ሲደረግ ማለት ነው። እንደኔ እንደ ሰው ሳይቆጠሩ እንደ ሁለተኛ ዜጋ ተቆጥረው ወዘተ ወዘተ በእነሱ ጀርባ ላይ የተሰራ ነው የአስመራ ራሱ ማለት infrastructure ኦቹ በወቅቱ የነበሩት ደህና ናቸው። አሁን እኔ እንጃ፣ አሁን አስመራን ወስዳችሁ ከሌሎች አሁን ከባህር ዳር ጋር አነጻጽራችሁ ራሱ ምን ልበላችሁ፣ የኛው እዚህ ዝም ብለህ ይሄ ብሎኬት እንዴት ነው ብዙ like ከረሴ እንዳያስወጣ እኛ ዝም ብለን ብሎኬት እያቦካን አሁን መንግስት ተኮር ኢንቨስትመንት አለ አይደለም። በቃ ዝም ብሎ በጀት ይሰጣል። በጀቱን ወስደው ምንድን ነው የሚያደርጉት? ዝም ብሎ በቃ መገንባት ነው እና እንትን የለውም፣ architecture የለውም። Like ነው ንቃት ታዩበታላችሁ። እኔ ይቅርታ አድርጉልኝና እንዴት እንደሆነ አላውቅም። እኔ አዲስ አበባ ከስሩ እንደዚህ ተሰግስጎ ተነስቶ ፈርሶ እንደገና የሚሰራ ነው የሚመስለኝ። Because we just build crazy building ነው ማለት architectural beauty፣ ጥራት ምናምን planning ምናምን ታያላችሁ። ዝም ብሎ መገጥገጥ ነው። ብሎኬት ማቆም፣ ብሎኬት ማቆም፣ ብሎኬት ማቆም፣ ብሎኬት ማቆም ነው። እና በዛ አንጻር ስናየው ለምሳሌ የኤርትራን ግን ስታዩት ምንድን ነው መጀመሪያ ከተማው ፕላን ተደርጎ ነው። ለምን ጣሊያኖች ናቸው like ነው they are masters of like ነው engineering, architecture, they have been building for the past ነው like ነው 2000 years። ማን ይወዳደራቸዋል? ዛሬም ቢሆን ነው የምላችሁ። ዲዛይን፣ በልብስ ዲዛይን በሉት፣ በጫማ ዲዛይን በሉት፣ በ bridge design በሉት፣ በ building architecture they are masters አይደለም ማለት like ነው አንድ በተብል በጣም they are design masters፣ በጣም ዲዛይን ያደርጋል። ስለዚህ አሁን ኤርትራን ስታዩት ዲዛይን አደራረጉ ምንም እንኳን colonial era design ቢሆንም በጣም እንትኑን የጠበቀ ነው። ለምሳሌ አሁን ዱባይን beautiful ያረጋት ምንድን ነው? ዝም ብሎ እንደኛ ነው። አሁን አዲስ አበባ ዱባይን ለመምሰል ምን ይቀራታል? እንደገና ፈርሶ መሰራት የሚቀራት ማለት ነው። ለምን? It was in advance planned እና በቃ so genius ነው። ከተማ ራሱ ከፕላን ካልጀመርክ አይሆንም። የኛ አሁን ምንድን ነው? እሱን እኮ ነው የሆነ እድገት አይደለም etiolation ነው። ዝም ብለን እንለቀልቃለን። Anyways ግን በዚህም ጨምላቃ እድገት ነው የምላችሁ ባህር ዳር ውስጥ ያለውን የኢኮኖሚ መነቃቃትና የህዝብ እንቅስቃሴ ወስዳችሁ አስመራ ጋር እንግዲህ አሁን ከሚያሳዩን እውነት ከሆነ በጣም የምናያቸው ነገሮች ልብ የሚያሳዝኑ ናቸው። ምንድን ነው ሀሳባችሁ? ወዲ አፎም ምንድን ነው የሚያስብላችሁ ነው። What's the plan? Where are you going የሚያስብል ነው። እና ምን ልላችሁ ነው፣ ኤርትራውያኖች በአንጻሩ በዛ ወቅት ከኢትዮጵያ የሆነ ተሽለናል የሚሉት አሁን ለምሳሌ constitutionally የሆነ ነገር ነበራቸው። Like ነው ያን deny ልናደርግ አንችልም። ኢንዱስትሪም ነበራቸው፣ ያንንም deny ልናደርገው አንችልም። ከተማቸው architecture ኡ እንዳልኳችሁ ይሻላል። Like ነው የሆነ planned ነው፣ ሰላም ይሰጣችኋል። ገብቷችኋል። You would love to drive around, you would love to eat around even today ነው የምላችሁ። ማለት እንደዚህ እዚህ ሞቶም ተንፍሶም የሆነ ውበት አለው። ለምን? Like ነው master ኦቹ ስለሰሩት የከተማ የህንጸት የምናምን ሊቃኖቹ ስለሰሩት ማለት ነው። ግን ሀገር በቀል አይደለም ነው፣ Eritrean indigenous አይደለም። የቅኝ ግዛት relic ነው። ስለዚህ ያው እንግዲህ ኢትዮጵያ ውስጥ ደግሞ ያለው ዝግመት ምናምን እንትን አስብሏቸው ትንሽ እንደው like ነው እንዴት ልበል ያታላል ነው። ሌላው የኢትዮጵያ ሕዝብ እኮ ምንም rationality የለውም። Like ነው ለምሳሌ የብሔር ጥያቄ ለማንሳት እንትን ለማለት ኢትዮጵያ መነሳት ያለበት ምንድነው? ጸረ ፊውዳሊዝም መነሳት ነበረበት። ጸረ ኋላ ቀርነት፣ ጸረ ቢሮክራሲያዊ ካፒታሊዝም፣ ኢምፔሪያሊዝም እንኳን ተውት። እነዚህ እነዚህ ነገሮች መነሳት ነበረባቸው። የብሔር ጥያቄ legitimate የሚሆነው እንዳልኳችሁ ብሔሩን ማለት በዋናነት ጭቆናን ነው መታገልን ታሳቢ ያደረገ የብሔር ጥያቄ ነው እንጂ የመገንጠል ጥያቄ ሲጀምርም አይሰራም። ምክንያቱም there was no ነገድ or ብሔር ከመካከሉ ይሻል የነበረ የሆነበት ምንድን ነው? መካከሉ ግን አጋዥ ያግዛል፣ ይሞክራል። በነገራችን ላይ ማለት ምን ልበላችሁ፣ አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ብትሄዱ በወቅቱ እነ ዋለልኝ በሚጽፉበት ጊዜ ከመላው ሀገሪቱ ነው አሁን መንግስት አምጥቶ ለማስተማር የፈለገው። ኤርትራውያኖች ነበሩ አይደለም፣ የትግራይ ልጆች ነበሩ፣ የደቡብ ልጆችም ነበሩ። ገብቷችኋል? ነበሩ ስላችሁ ለይስሙላ አይደለም፣ like ነው በዛ ወቅት በነበረው የሆነ participatory ለመሆን የጣረ ነገር ነው። ስለዚህ በኢትዮጵያ ውስጥ የብሔር ጥያቄ ይሄ ነው የሚባል ነገር የለውም። ግን ከደርግ ጋር ለተደረገው ግጭት ብሔር ጥያቄ ጥያቄ ሆኖ ቀርቧል። ግን እንዳልኳችሁ የብሔር ጥያቄ ፋይዳ ይኖረው የነበረው ለምሳሌ ካርል ማርክስም እንዳለው like ነው። ለምሳሌ እኔ እዛ ህገ ክራሲ የሚለው መጽሐፍ ላይ አስቀምጬዋለሁ። ካርል ማርክስን እንትና ጠቅሳው ማለት ነው፣ ሮዛ ሉክዘምበርግ ጠቅሳው ልክ ስታሊን እንዳለው የብሔር ጥያቄ ዝም ብሎ እንትን እኮ ነው፣ like ነው ዝም ብለህ ማንኛውንም ብሔር ሄደህ መገንጠል ትችላለህ ማለት ሁሉንም ሰው በወርቅ ሳህን መብላት ትችላለህ ብሎ እንደማለት ነው። Practical አይደለም ማለት መብት ነው በሚል ዝም ብለህ የምትለቀው ነገር አይደለም። በተለይ ደግሞ ማለት ካርል ማርክስን ትልና እንትና ካርል ማርክስን ትጠቅሰዋለች አንድ ጋዜጣ ላይ የጻፈውን ጽሁፍ ከፖላንድ እና ከጀርመን አንጻር። ስለዚህ ጥያቄ conditional ነው ነው የሚለው ካርል ማርክስ ራሱ። እኔ ከፈለጋችሁ እኔ መጽሐፍ ላይ እንግዲህ ነው ልውሰዳችሁና ላሳያችሁ። እንግዲህ ሮዛ ሉክዘምበርግ አንድ እንትን ጽፋለች። ማለት ምንድነው like ነው National Question የሚል ጥያቄው ሌኒንም ጽፎበታል፣ ሮዛ ሉክዘምበርግ ጽፋበታለች፣ ማርክስም ጽፎበታል፣ ስታሊንም ጽፎበታል። በኋላ ላይ አውጥቼ ደግሞ ዋለልኝ ያነሳውን ነገር አሳይቼ በጣም ማለት በጣም ኝኝኝኝ ያሉበት ነገር ነው። እና ሮዛ ሉክዘምበርግ እንግዲህ በጻፈችው ላይ የምትለው ምንድን ነው? እዚህ ጋር ካርል ማርክስን ትጠቅሰዋለች እና ካርል ማርክስም የጠቀሰችው ከየት አምጥታ ነው? ስለዚህ ማርክስ ራሱ መርሁን እንደ መርሁ ለሁሉም አካባቢ በአብዮት ስም በወጥነት ያለምንም like ነው። Okay፣ ያንን እኔ ነኝ ያልኩት። ስለ ፖላንድ ቅድም ስታሊን አወራው እንትና ማርክስ እንደዚህ ብሏል ብሎ ያወራነውን ነገር ትለዋለች። እንግዲህ በአማርኛ ስለተረጎምኩት የአማርኛውን ላንብበው እንግሊዝኛውን ትቼ። ምን ይላል ራሱ ማርክስ የጻፈው ሲጀምር? ይሄ እንዳልኳችሁ ያመጣሁት ሮዛ ሉክዘምበርግ On the Question of Nationalities ብላ በጻፈችው ጽሁፍ ላይ ነው። በጻፈችው ጽሁፍ ላይ ካርል ማርክስን ወስዳ ጠቅሳ ነው ያመጣችው እና literally እሱን reference ያደረገችበትን ነው ማመጣላችሁ። የተጨቆኑ ህዝብ ሁሉ ነፃ ይሁኑ፣ የራሳቸውን ጉዳይ በራሳቸው መንገድ ይወስኑ በሚል ጥንታዊቷ ፖላንድ እንደ አውሮፓውያን አቆጣጠር ከ1772 ዓ.ም. በፊት ወደ ነበረችበት ሁኔታ ትመለስ ማለት ተገቢ ይሆን ነበር። ስለዚህ ማርክስ የሚለው ምንድን ነው? የህዝቦች ማለት የተጨቆኑ ህዝቦች በሙሉ የብሔር ጥያቄ ነው፣ የ nationality question ነው። ነፃ የራሳቸውን ጉዳይ በራሳቸው ይወስኑ በሚል ከተባለ ፖላንድ፣ ጥንታዊቷ ፖላንድ ተመልሳ ከ1772 ወደ ነበረችበት ሁኔታ ትመለስ ማለት ትክክል ይሆን ነበር ወይም ተገቢ ይሆን ነበር እያለ ነው። ምን ማለት ነው? ማለት ግን ተገቢ አይደለም። አሁን ለምን ጀርመኖች ይህን የፖላንዶችን የራስ ዕድል በራስ የመወሰን መብት ከደገፍን ለእውነተኛነቱ ማሳያ እኛም ከፖላንድ የወሰድነውን መሬት እንድንመልስ እንገደዳለን ብለው ይሰጋሉ። በሌላ በኩል ደግሞ በጀርመኖች የተያዘ ሰፊ መሬትና ትልቅ ከተሞች ሙሉ በሙሉ የጀርመን ነዋሪዎች ያሉበት ራሱን በጉልት ስርዓት ላይ ከተመሰረተ ፊውዳሊዝም ማላቀቅ ላልቻለ ህዝብ ተመልሰው ይሰጡ። ጥያቄው ትንሽ ውስብስብ ነው። አብዮታዊ በሆኑ ህዝብ መካከል ያለው የድንበር ጥያቄ የጋራ ድንበርን በጋራ ጠላት ላይ መፍጠር ቀዳሚ በማድረግ ሁለተኛ ጉዳይ ነው መሆን ያለበት። አብራራዋለሁ ምን ማለት ነው። ተራማጁ ፓርቲ በጀርመን ተስፋፊዋ ራሽያ ወደ አውሮፓ የምታደርገውን ግስጋሴ ለመግታት ጦርነት አስፈላጊ ነው ብሎ በመቁጠርና ፖላንድ እንደ ህዝብ እንደገና መዋቀሯ ይህንን ጦርነት ለማቀጣጠል ይበጃል በሚል ፖላንዶችን ያግዛል። Context ኡን ልስጣችሁ። I wish ሙሉውን ጽሁፍ አምጥቼው take time፣ ግን ሀሳቡ ምንድን ነው? እሱ ጀርመናዊ ነው እና ፖላንድ ከራሻ ተገንጥላ ትውጣ። የፖላንድ ክፍል አለ። ፖላንድ ለሁለት ተከፍላ ግማሽ በጀርመን ግማሽ በራሻ ስር ሆናለች። እና ፖላንዶች የራስን በራስ የማስተዳደር መብት ተጠቅመው እንደገና ፖላንድ የምትባለውን ሀገር መፍጠር ይፈልጋሉ። እናም ካርል ማርክስ የሚለው ምንድን ነው? ይሄንን የራስን እድል በራስ የመወሰን መብት ወስደን universally ለሁሉም ፖላንዶች በእኩልነት መስጠት የለበትም። እዚህ ጋር ተራማጁ ፓርቲ በጀርመን ተስፋፊዋ ራሻ ላይ ነው አብዮታዊ በሆኑ ይሄኛውን አብዮታዊ በሆኑ ህዝብ መካከል ያለው የድንበር ጥያቄ የጋራ ድንበርን በጋራ ጠላት መፍጠርን ቀዳሚ በማድረግ ሁለተኛ ጉዳይ ነው መሆን ያለበት። Like ነው ዋናው socialistic ይሄ class struggle ኡ የሆነው ነው በላይ መሆን ያለበት። በሱ ስር ነው የብሔር ጥያቄ መምጣት ያለበት ወይንም ለትልቁ ዓላማ ነው መገዛት ያለበት። ምክንያቱም ትልቁ ዓላማ ምንድን ነው? Egalitarian የሆነ ፍትህ የሰፈነበትን ማህበረሰብ መፍጠር ነው። ፖላንድ እንግዲህ እንዳልኳችሁ ተሰንጥቃ ግማሿ በጀርመን ግማሹ በእንትን ስር አለ፣ በራሻ ስር አለ። የራሻው ፖላንድ፣ በራሻ ስር ያለው ፖላንድ ከትልቁ ራሻ በስልጣኔ ይሻላል። ከትልቁ ራሻ በስልጣኔ ይሻላል። ስለዚህ ከራሻ መገንጠል አለበት። በጀርመን ስር ያለው ፖላንድ ግን በራሻ ውስጥ ካለው ፖላንድ ይሻላል። ለምን? ጀርመኖች አልምተው አሰልጥነውታል። ስለዚህ አሁን ፈታኝ የሆነው ጥያቄ ምንድን ነው? ፖላንዶች ከራሻ ይገንጠሉ ብለን ከደገፍን ከጀርመንም ይገንጠሉና አንድ ሀገር ይሁኑ። No, no, no፣ በጀርመን ስር ያሉት መገንጠል የለባቸው፣ መውጣት የለባቸውም ነው። ለምን? They are already living in a better civilized society። ከዚህ ተገንጥለው ሄደው ወደ ሌላ ኋላ ቀር ወደሆነ ማህበረሰብ ይመለሱ ማለት አይደለም፣ አይሆንም ነው፣ have to be። የራሻዎቹ ግን መገንጠል አለባቸው ነው። እና ጥያቄው እሱ ለዚህ ነው። አሁን ለምሳሌ ሲጀምር ምን ይላል? ተገቢውን ነበር ማለት በትርጉም ምናምን ብዬ ምንድን ነው የሚባለው አጉል የሸከትኩ እንዳይመስሏችሁ እና ማርክስ ራሱ እንዳለው እና ሮዛ ሉክዘምበርግ እንዳለችው ላሳያችሁ ብዬ ነው። Like ይሄንን site እዩት፣ Marxist.org የሚል የማርክሲስቶቹ የራሳቸው .org ነው። እላዩ ላይ ሮዛ ሉክዘምበርግ የጻፈችው ጽሁፍ ከዛ ላይ ነው ይህንን ጽሁፍ ያመጣሁት። ጽሁፉ ይሄ ነው። ጽሁፉ ይሄ ነው እና ሮዛ እንግዲህ በጥያቄ ላይ ነው national question ብላ ጽፋበታለች ራሱ። ምክንያቱም የጻፈችው ሌኒን አፍልቶ ነው። በነገራችን ላይ በጣም በአሰቃቂ ሁኔታ ምናምን የተገደለች ሴት ነች። Anyway, claim of like ነው ይቅርታ፣ እና ማርክስን ትጠቅሰዋለች እሷ። ስለዚህ ምን ልላችሁ ነው፣ ልክ ነው verified የሆነ ነገር ነው። ዝም ብሎ ከሆነ ቦታ ላይ ተገንጥሎ ምናምን የመጣ አይደለም ልላችሁ ነው። Like ነው The Revolution of 1848, wrote Marx in his articles on the revolution, which appeared in February 1852 in the American paper Daily Tribune. በ1852 February ላይ Daily Tribune የሚባል ጋዜጣ ላይ ማርክስ አሜሪካ ነበር ይባላል። አሜሪካ like ነው ለዛ እንግዲህ physically ሄዶ ይሁን ወይም ደግሞ ለዛ ዝም ብሎ ጽፎ ሰጥቶ ይሁን ግን እሱ የጻፈው ነው like ነው። እና እኔ መጽሐፌ ላይ የጠቀስኩት ይህን ወስጄ ነው። እንግዲህ calling forth like ነው at once blah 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 እና በመሀል እኔ like ነው ለመጥቀስ እንዲመቸኝ ምናምን ብዬ የዘለልኳቸው ነገሮች ስላሉ ያ የዘለልኳቸው ነገሮች ምክንያቱም እንዳለ ሙሉን አምጥቼ dump ማድረግ already መጽሐፉ ራሱ የሀገር እንትን ሆኗል። ያን እንዳያበላሽብኝ like ነው እንደገና የባሰ እንዳወሳስበው ብዬ ነው። እና ምን ይላል አሁን እዚህ ጋር? ስለዚህ ወደ እንግሊዝኛው ልመለስ ነው ከይቅርታ ጋር። Calling forth at once the claim of all oppressed nations to an independent existence and to the right to settle their own affairs for themselves, it was quite natural that the Poles should at once demand the restoration of their country within the frontiers of the old Polish Republic before 1772. It's true, this frontier, even at that time, had become obsolete if taken as a delimitation of German and Polish nationality. It had become more so every year since by the progress of Germanization. But then the Germans had proclaimed such an enthusiasm for the restoration of Poland that they must expect to be asked, as the first proof of the reality of their sympathies, to give up their share of the plunder. On the other hand, should the whole tracts of land inhabited chiefly by Germans, should large towns entirely German be given up to the people that as yet had never given any proof of its capabilities of progressing beyond a state of feudalism based upon agricultural serfdom? The question was intricate enough. Like ነው እንድታዩልኝ የፈለግኩት ምንድን ነው፣ እኔ question of intricate enough የሚለውን ነገር እዚህ ጋር ያመጣሁት ስላልመሰለኝ ነው። Anyway, like አምጥቼ like ነው yeah, like I've brought it። እንግዲህ እዚህ ጋር ላየሁት ያው በአማርኛው ላይ እየታገልኩ ስለነበርኩ ማለት ነው። በአማርኛ እና በእንግሊዝኛ መካከል ዋናውን እንድታዩልኝ የፈለግኩት ምንድን ነው፣ የብሔር ጥያቄ የሚለው ነገር ውስብስብ ነው። In a sense በቃ አሁን ለምሳሌ የኢህአዴግ ህገ መንግስት በቃ clean cut አድርጎ እንዳስቀመጣት የብሔር ብሔረሰቦች መብት እስከ መገንጠል ያለምንም ቅድመ ሁኔታ የተከበረ ነው ብሎ ማስቀመጥ እንደ like ነው እነሱ ማርክሲስት ነን ብለው ነው የምለው። እንደ ማርክሲስቶቹ ራሱ፣ እንደ ሮዛ ሉክዘምበርግ፣ እንደ ስታሊን፣ እንደኛው ሀገሩ ራሱ እንደ ዋለልኝ ራሱ ዝም ብለህ የምትለድፈው ነገር አይደለም። Conditional የሆነ strategic የሆነ ወደ አንድ ዓላማ መሄጃ መንገድ ነው እንጂ በራሱ ግብ አይደለም። ገብቷችኋል? ስለዚህ wholesale የሆነ ዝም ብላችሁ በቃ ልክ ዴሞክራቲክ መብት አይደለም። ባጭሩ በሌላ አማርኛ like አሁን ለምሳሌ የመገንጠል መብት፣ የብሔር ብሔረሰቦች መብት እስከ መገንጠል የሚለው ኢትዮጵያ ውስጥ ካልተረጋገጠ በስተቀር ኢትዮጵያ ውስጥ ዲሞክራሲ አልሰፈነም ወይንም ብሔራዊ ዲሞክራሲ ተግባር ላይ አልዋለም ማለት አይደለም። Major misunderstanding ነው በሀገራችን የነበረ። ይሄን እንግዲህ ማርክስን ራሱ እንግዲህ እነሱ አይ ማርክስ ራሱ ማን ነው ካሉ ጥሩ ደስ ምላችሁ። Who is he? Is he God? Yes, he's not God. You can debate him, alright? Like እንደሱ ካለ ጥሩ ነው። ምክንያቱም ሌላ ብዙ የምንከራከራቸው ነገሮች ስላሉ። ግን ማርክስ በቃ like ነው he never miss፣ ተኩሶ አይስትም፣ ክር ይበጥሳል ምናምን ካላችሁ ግን እሱ ራሱ ሊቀ ካህናችሁ የብሔር ጥያቄ straight forward የሚለጠፍ ጥያቄ አይደለም። ጉዳዩ like ነው capability of ይሄ ነው progressing beyond a state of feudalism based on agricultural serfdom። ማህበረሰቡ ተራምዷል አልተራመደም ነው። ከተራመደ over፣ ግን የተራመደ ባልተራመደ ስር ይኖር ከሆነ የዛኔ የብሔር ጥያቄ ታነሳል። ግን አብረን እንራመድ የሚል ማህበረሰብ ውስጥ ግን የብሔር ጥያቄ ብታነሳ counter revolutionary ነህ፣ አይሰራም ነው። እንግዲህ ተንዘባዝቤበታለሁ፣ ግን ሀሳቡ ይሄ ነው። ስለዚህ ከብሔር ጥያቄ መስመር አደረጃጀት የሚሉትን እነዚህ ናቸው። አሁን እዚህ ጋር እንግዲህ በዛሬው ላይ ላነሳ የምፈልገው፣ ምንም እንኳን አላስፈላጊ በሆነ ሁኔታ ሰዓቱን ትንሽ ብወስደው፣ ላነሳ የምፈልገው ምንድን ነው? እንግዲህ በኢትዮጵያ ውስጥ በደርግ፣ በኢህአፓ፣ በመኢሶን እና በሌሎቹ የፖለቲካ ፓርቲዎች መካከል ምን ግጭት አስነሳ ነው? ለምን መርህ አልባ የስልጣን ሽሚያ ውስጥ ገባን? ለምን እስካሁንም እኔ አሁን ለምሳሌ ይሄ የከተማ አመፅ ሊሰራ እንደማይችል የከተማን አመፅ በማክሸፍ፣ ነጭ terror የሚባለውን በማክሸፍ ደርግ ምዕራፍ ዘግቷል። ገብቷችኋል? እኔ ይመስለኛል ካልተሳሳትኩኝ ኢትዮጵያ ውስጥ በከተማ አመፅ የፖለቲካ ስልጣን ይዛለሁ ብሎ የሚያስብ እብድ ያለ አይመስለኝም። ከዚህ በኋላ እንደማይቻል ታይቷል። በትጥቅ ትግልም አይቻልም ነበር። ግን ታሪክ ተበላሽቶ የሚቻል አስመስሎታል። ገብቷችኋል? ስለዚህ ሰው still የሆነች ብልጭልጭታ hope አለችው፣ በትጥቅ ትግል የሚሳካ የሚመስለው ነገር ማለት ነው። እና እኔ አሁን ላስቀምጥ የምፈልገውና ላሳያችሁ የምፈልገው ምንድን ነው? መርህ አልባ የስልጣን ሽሚያ የሚለውን ነው ማለት ነው። እንግዲህ ይሄ ሆኖ ካበቃ በኋላ ከእንትና እንደምንረዳው፣ ከብርሃነ መስቀል እንደምንረዳው፣ ጥሩ አንዳንድ ቦታ ላይ በጣም ጥሩ ደስ የሚል ማለት ማን ይናገር የነበረ ተብሎ መታተም የነበረበት የእሱ ቃለ ምልልስ እና ምናልባት ጥሩ exposition እየተደረገ ማብራሪያ እየተደረገበት የእሱ ነበር። ከራሱ እንግዲህ ከፈረሱ አፍ እንደሰማነው ምንድን ነው፣ ደርግ በኢትዮጵያ ውስጥ መጥቶ 66 ላይ መጥቷል። ደርግ 66 የካቲት። ብርሃነ መስቀል እንዳለው ግን እስከ 68 አላወጀም ብሔራዊ ዴሞክራሲያዊ አብዮት። ስለዚህ ከ66 እስከ 68 ማንነቱን ስላልገለጸ ችግር ፈጥሯል። ማንነቱን ስላልገለጸ ጥሩ ነው፣ ጥሩ ነው፣ ጥሩ አተያይ ነው፣ ጥሩ ትችት ነው። Balanced የሆነ ትችት ነው ያቀረበው። ከ66 እስከ 68 ደርግ ማንነቱን ስላልገለጸ የተለያዩ ተራማጅ ኃይሎች ደርግ ማን ነው የሚለውን ሊያውቁና quantify አድርገውት ሊታገሉት የሚገባ ወይስ አብረው ሊሰሩት የሚገባ መሆኑን ማወቅ አልቻሉም ነው። እውነት አለው፣ እውነት አለው። ግን በዚህ ጊዜ የምታደርጉት ምንድን ነው? ትክክለኛ ሰዎች ከሆናችሁ፣ ትክክለኛ ማለት ምንድን ነው እንዳልኳችሁ የብሔራዊ ዴሞክራሲያዊ አብዮት ግቡ ፍትህና ርትዕ የሰፈነባት፣ ህብረተሰባዊት የሆነች፣ ሰዎች የማይጨቆኑባት፣ እኩልነት የተረጋገጠባት፣ በኢኮኖሚ የምትበለጽግ ጠንካራ ሀገር መገንባት ነው። Of course ኮሚኒዝም እንትን ደረጃ ስላለው በኋላ ላይ ደግሞ ማለት በዓለም አቀፍ ደረጃ ኮሚኒዝም ሲያሸንፍና ዓለም ሁሉ ኮሚኒስት ሲሆን ወዘተ ወዘተ ወዘተ፣ እሱ ገና የረጅም እቅድ ስለሆነ ቢያንስ ለሚቀጥለው 100ና 200 ዓመት የሚታየው for foreseeable future የሚታየው ያለው ግብ ሶሻሊስታዊት ኢትዮጵያን መገንባት ሂደት ነው። ስለዚህ አብዮት ተደርጎ ደርግ ስልጣን ከያዘ በኋላ ተራማጅ የሆነው ኃይል የደርግን ማንነት እስኪያውቅ ድረስ ማጥናትና መዘጋጀትና ራሱን ማጠናከር ካለበት ሲያደርግ መሰንበት የነበረበት ምንድን ነው? ሲሰባሰብ፣ group ሲመሰርት፣ ጥናት ሲያደርግ፣ ምናምን ሲል፣ ሲያነቃ ሲነቃ ሲያነቃ ሲነቃቃ ወዘተ በዝግጅት ላይ ነው ማጥፋት የነበረበት ያንን ጊዜ፣ ትክክለኛ ህልሙ ያ ከነበረ ማለት ነው። 68 ላይ ግን ደርግ መጥቶ ብሔራዊ ዴሞክራሲያዊ አብዮትን አውጇል። ደርግ ብሔራዊ ዴሞክራሲያዊ አብዮትን ካወጀበት ጊዜ ጀምሮ፣ ማለትም እንግዲህ 2 ዓመት፣ 15ቱን ዓመት ከደርግ ጋር የሚጋጭ ሶሻሊስታዊ ኃይል መኖር አልነበረበትም። ለምን? ደርግ ብሔራዊ አብዮትን ስላወጀ ማለት ነው። ስለዚህ የደርግን የስልጣን ዘመን ከ66 እስከ 83 በሁለት ብንከፍለው የመጀመሪያዋን 2 ዓመት ደርግን ማን ነው ብሎ ለማጣራት ጥረት እየተደረገ፣ ድንገት ግን ደርግ ወደ ፋሽስትነት ወይንም ወደ ጸረ አብዮተኝነት፣ ወደ አምባገነንነት ወደዛ ከሄደ ራስን መከላከል እንዲቻል አቅም እየተገነባ የሚቆይበት ጊዜ ነበር ማለት ነው። በብሔራዊ ዴሞክራሲያዊ አብዮት ካያችሁት የመጀመሪያዋ 2 ዓመት። ደርግ ግን ዴሞክራሲያዊ አብዮት ካወጀ በኋላ እስከ 83 ዓመተ ምህረት ባለው ጊዜ ውስጥ በኢትዮጵያ ውስጥ ብሔራዊም ሆነ መደባዊ like ነው ነገዳዊም ሆነ ብሔራዊ ነገዳዊም ሆነ መደባዊ ጥያቄ የሚያነሳ የብሔራዊ ዴሞክራሲያዊ አብዮት አማኝ ነኝ የሚል ሰው መኖር አልነበረበት። ድርጅት መኖር አልነበረበት። Like ነው ብሔራዊ ዴሞክራሲያዊ አብዮት ነው መመሪያ የሚል ከአንዱ ከማዕከላዊ መንግስቱ ያፈነገጠና ግጭት የያዘ፣ ግጭት ለግጭት የቆመ መኖር አልነበረበት። በኢትዮጵያ ግን እንደምናውቀው በዚህ ጊዜ እንግዲህ እኔ ባለኝ መረጃ መሰረት በዋናነት ማን ነው ስሙ July 1976 አካባቢ ነው ቀይ ሽብር የጀመረው። ግን በትክክል February 77 በኋላ ነው ደግሞ፣ ማለት እነ ተፈሪ በንቲ ምናምን ከተገደሉ በኋላ ነው። ስትቀይሩት እንግዲህ 76 68 ይመጣል፣ 77 69 ይመጣል። ስለዚህ በዋናነት ቀይ ሽብር የተካሄደው like ነው 69 ላይ ነው ማለት የምንችል ይመስለኛል። በ68 እና በ69 መካከል ነው ቀይ ሽብር የተካሄደው። እንግዲህ አንድ Human Rights Watch ምናምን በሚል like ነው ምን ያህል ሰው ተገደለ፣ በስንት ቀን ስንት ሰው ተገደለ ምናምን ምናምን ብለው ያወጡት ሪፖርት አለ። እሱ ላይ ያየው ነበር። እና 68 እና 69 መካከል ነው እንግዲህ ቀይ ሽብር የተካሄደው። በዛ ቀይ ሽብር በአጭር ጊዜ እንግዲህ በ6 ወር በ7 ወር ኦፕሬሽን በጠቅላላው በከተማ ውስጥ ያለው የኢህአፓ መዋቅር ፈራርሶ ኢህአፓ ወደ ትግራይ ተራሮች አፈግፍጓል የሚል ነገር ነው ያለው። ግን like ነው እኔ ባስቀመጥኩት እንትን መሰረት፣ ክፍፍል መሰረት ይሄኛውን የመጀመሪያውን 2 ዓመት የደርግን ማንነት ለመለየት እና ምናልባት ደርግ ጸረ ቢሮክራሲያዊ ካፒታሊዝም ካልሆነ፣ ጸረ ፊውዳል ካልሆነ፣ ጸረ ኢምፔሪያሊስት ካልሆነ፣ ለህዝቦች እኩልነት ወዘተ የሚሰራ ካልሆነ ተዘጋጅታችሁ ጠብቃችሁ እንግዲህ እንዴት አድርጋችሁ ህዝብ በማንቃት በማደራጀት ወዘተ እንደምትታገሉት የምትዘጋጁበት ጊዜ ነው። ምክንያቱም ብሔራዊ ዴሞክራሲያዊ አብዮትን ስላላወጀ እና ደርግ ማንነቱ ስላልታወቀ ማለት ነው። 68 ላይ ግን መጥቶ ወደ መጨረሻው አካባቢ ብሔራዊ ዴሞክራሲያዊ አብዮትን ስላወጀ ከዛ ወዲህ ከደርግ ጋር የሚቀጥለው 15 ዓመት መሆን የነበረበት ሁሉም እነዚህ የሚባሉት ማን ናቸው? መኢሶን ምናምን፣ መኢሶን፣ ኢህአፓ፣ ኢጫት፣ ወዝሊግ፣ ማልሬድ ወዘተ እንዳለ በሙሉ ተሰብስበው በአንድ ማዕቀፍ ስር ሆነው በጋራ መስራት ነበር የነበረባቸው፣ የስልጣን ጥም ከሌላባቸው በስተቀር ማለት ነው። ትክክለኛው አካሄድ እሱ ነው። ምክንያቱም ሁሉም በብሔራዊ ዴሞክራሲያዊ አብዮት እናምናለን ብለዋል። ነገር ግን ልክ ደርግ መጥቶ 68 ላይ አብዮቱን እንትን የብሔራዊ ዴሞክራሲያዊ አብዮትን ሲያውጅ የሆነው ምንድን ነው? ኢህአፓ react ነው ያደረገው። ለምን? ደርግን ፋሽስት ነው፣ ጨቋኝ ነው ብሎ ሊታገልበት የሚችልበት ምክንያቱ ሞተበት፣ automatically ማለት ነው። ደርግ ያንን ሲያውጅ ያ ስለሞተበት ወደ ትግል እንግባ አለ። እንግዲህ እዛ ጋ ነው አሁን ብርሃነ መስቀልና ኢህአፓ clique ኡ የሚባለው የተለያዩት። Clique ኡ ቢልም clique ኡ ፓርቲውን አሳምኖ ፓርቲው በድምፅ ብልጫ clique ኡን ደግፎ clique ኡ ኢህአፓ ሆኗል። ምንም እንኳን clique ኡ clique ኡ እያሉ የሆነ አንድ አምስት ሰው like ነው ፖሊት ቢሮ ውስጥ ያሉ አራት ሰዎች ናቸው ሊል ቢፈልግም፣ ማለት ፖሊት ቢሮ ከሆኑ እንዴት ልበላቸው፣ የመንግስት ምክር ቤት ሚኒስቴር መስሪያ ቤቶቹ ናቸው የፖሊት ቢሮ ብትሉ አይሆንም። Like ነው በቃ በድምፅ ብልጫ ትልቁ dominant ኡ power የፓርቲው አስኳሉ የሚሄድበት አቅጣጫ ነው የፓርቲው አቅጣጫ የሚባለው እንጂ ከዛ ተገንጥሎ የወጣው አንድ ሰው የሚቃወመው አይደለም የፓርቲው እንትን። ስለዚህ እዚህ ጋር መዋጋት አልነበረባቸውም። ማለት ደርግን መግጠም አልነበረበትም ኢህአፓ። ኢህአፓ ለምን ደርግን ገጠመው ካላችሁ የመስመር ልዩነት የለውም። ግን ምንድነው confidence የሰጠው? አደረጃጀቴ በጣም ጠንካራ ስለሆነ ደርግ መሰረት ሳይይዝና ጠንካራ ህዝባዊ መንግስት ሳይሆን በፊት ቶሎ ልምታው ነው። ደርግ እስኪያውጅ ድረስ እየጠበቀው ነበር። ገብቷችኋል። ደርግ ማን ነው ምናምን ብሎ እያጠና ጤናማ ፓርቲ ቢሆን አላወቅኩትም፣ ስለዚህ ይዘጋጃለሁ ሊል ይችላል። ልክ ግን ሲያውጅ ለምን ወደ ግጭት ውስጥ ገባ? ሊያመልጠኝ ነው፣ ከዚህ በኋላ ሊይዘውም ነው። አሁን በትኩሱ ገና ሳይነሳ እዚህ ጋር ኩዴታ አድርጌ ገልብጬ ካልያዝኩኝ በቃ ይሄ ስልጣኑ ይረጋል፣ ይረጋጋል፣ አይሆንም፣ ልቅደመው ነው። ስለዚህ fundamental የሆነ የስልጣን ሽኩቻ እንደሆነ ታዩታላችሁ። እዚህ ጋር ሲመታ ለምን ሮጦ ወደ በረሃ ሄደ? እሺ ወደ በረሃ ሄደው እንግዲህ ማለት ምንድን ነው የሚባለው? አንዴ እንግዲህ ግጭት ጀምሬያለሁ ብሎ ያኛውን የተገንጣዩን clique ኡን እንርሳው። ብርሃነ መስቀልና ሌሎቹ የብሔር ታጋዮች ለምሳሌ እነ ህወሓት እነ ሻዕቢያ ምናምን like ነው ምን በላቸው ነገዳዊ ድርጅቶችን በላቸው፣ ለምንድን ነው የብሔርን ጥያቄ አንስተው ወደ ጫካ የገቡት? ለምንድን ነው የትጥቅ ትግልን የተራዘመ protracted የሆነ የትጥቅ ትግልን አማራጭ አድርገው የወሰዱት? Because they believe that ደርግ ኢትዮጵያ ትቅደም የሚል ፓርቲ ስለሆነ የብሔሮችን መብት እስከ መገንጠል ብለን ካነሳንበት ሊውጠው የማይችለው ሊቀበለው የማይችለው አደገኛ ጥያቄ እንሰጠዋለን። ያን ጥያቄ ስንሰጠው ሊውጠው ስለማይችል ያንን ህዝብ galvanize ማድረጊያና ማደራጃ አድርገን በተራዘመ የትጥቅ ትግል የህዝብ ኃይል ፈጥረን መተን ስልጣን እንቀማለን ነው። ይሄን የሚሉት ግን የብሔሮችን ጥያቄ ማንሳት፣ እስከ መገንጠል የሚለውን ጥያቄ ማንሳት ከብሔር like ነው ወቅቱ justify ስለሚያደርገው አይደለም። እንደ ትግል ዓላማ ብቻ፣ እንደ ትግል አካሄድ ብቻ፣ እንደ ምንድን ነው እንደ ማታገያ ብቻ ስላዩት ነው። ምክንያቱም ከ68 እስከ 83 ደርግ ብሔራዊ ዴሞክራሲያዊ አብዮት ስላወጀን እና ማንም ጭቁን በብሔር የተጨቆነ ይሁን፣ በጾታ የተጨቆነ ይሁን፣ በኢኮኖሚ የተጨቆነ ይሁን፣ በአሰራር የተጨቆነ ይሁን፣ በቅኝ ግዛት የተጨቆነ ይሁን፣ ማንም ጭቁን ኃይል ተደራጅቶ ጭቆናን ከላዩ ላይ አስወግዶ ፍትህና ርትዕ የሰፈነባት፣ እኩልነት የሰፈነባት ኢትዮጵያን አንድ የሆነችን ይሄ like ነው መደብ የመደብ fraternity ው የሚፈለግ ነው። Indivisibility ው የሚፈለግ ነው። መዋሃዱ የሚፈለግ ነው። ይህንን አይነት ኢትዮጵያ ለመፍጠር እሰራለሁ ብሎ ስላለ የብሔር ጥያቄ እዛ ጋር ከስሟል። መጠየቅ አይቻልም። ይህንን ጥያቄ እንደ ጥያቄ፣ እንደ ህዝብ ጥያቄ አድርገው ያነሱበት ምክንያት ደርግ ጥያቄውን መመለስ ስላልቻለ አይደለም። ደርግ አይደለም ሲጀምር የሚመልሰው። Do you think አሁን ራሳቸው ኢትዮጵያዊ ያቀደው ፕሮግራም ይመስላችኋል? ይሄ አይደለም ነው። ይህ ተጠንቶ ምናምን ተብሎ በብዙ አማካሪዎች በምናምን ተብሎ የመጣ አሰራር ስለሆነ ራሱ ዋለልኝ የሚለው ምንድን ነው? ኤርትራ ነፃ አውጪዎች ይሳካላቸዋል? አይሳካላቸውም፣ ሶሻሊስት አይደሉም ነው እኮ የሚለው ራሱ ዋለልኝ የሚለው። የባሌ አመፀኞች ይሳካላቸዋል? አይሳካላቸውም። ለምን? ወይ petty ማለት ነው like ነው feudal landlord ኦች ናቸው የሚመሩት ወይም ደግሞ petty bourgeoisie ዎቹ ናቸው የሚመሩት። ኋላ ቀር ነው አስተሳሰቡ፣ ግን መንግስት ለማስጨነቅ ይጠቅማል ነው የሚለው። ምን መሰላችሁ፣ ሀገሪቱ ተለውጣ በሶሻሊዝም ስራ ስር መጥታለች። እነሱ ግን ሶሻሊዝም እንዳልተለወጠ አድርገው ትግል ያካሂዳሉ። ለምንድን ነው ያንን ትግል የሚያካሂዱት ካላችሁ የብሔር ጥያቄን ያለ ቦታው ጥያቄ አድርጎ ለማንሳት ነው። በኢትዮጵያ ውስጥ ግን ብሔራዊ ዴሞክራሲያዊ አብዮት ከታወጀና በዛም ጸረ ቢሮክራሲያዊ ካፒታሊስት፣ ጸረ ፊውዳሊዝም፣ ጸረ ኢምፔሪያሊዝም ለሆኑ ሰዎች፣ ለተራማጆቹ በሙሉ የዲሞክራሲያዊ መብቶች ከታወጁ ወዲህ ኢትዮጵያ ውስጥ እታገላለሁ፣ ከመንግስት ተቃራኒ ሆኜ፣ ከመንግስት ተጻራሪ ሆኜ እታገላለሁ የሚል ሰው መኖሩ በሶሻሊስቶቹ አገላለጽ ጸረ አብዮት ነው። በእኛ አገላለጽ ግን ማለት ነው ሶሻሊስት ባልሆኑ ሰዎች መርህ አልባ የስልጣን ታጋይ ነው። ስለዚህ ምን ያህል እንደተሳካልኝ አላውቅም። ኢህአፓና በደርግ መካከል የተደረገው ግጭት፣ ከዛ በኋላ በመኢሶንና በደርግ መካከል የተካሄደው ግጭት፣ መኢጫት ጥሎ መውጣቱ እና ነገሮች በዚህ መልኩ መበታተናቸውና በመጨረሻ እንግዲህ ወዝሊግ ላይ ወዝሊግም እንደዚሁ ፈላጊ ነበር ነው የሚባለው እንግዲህ አይደለም፣ ልኬ ሰናይ ልኬ ምናምን የሚባለው ከኮሎኔል ዳንኤል ጋር አንድ ላይ በአንድ ቀን የተገደሉት ሰው እሱም መፈንቅለ መንግስት አሳቢ ነበር ነው የሚባለው። እንግዲህ የአቶ መንግስቱ ዋን ቅጥር ነፍሰ ገዳይ ሰው ሲገል ኖሮ በአጠቃላይ እነሱ ሁሉ ተደምስሰው መጨረሻ ላይ ማለሬድ እና ሰደድ ምናምን የቀሩት ሰዎች ተሰብስበው ደርግ establish ያደረገበት ምክንያትና ያንን ሁሉ እልቂት ያየ ነው። ማለት በትጥቅ ትግልም አሁን ለምሳሌ በነ መርሃቤቴ መንዝ ምናምን አካባቢ በተደረገው በጣም ብዙ እልቂት ባይባልም ብርሃነ መስቀል የተንከራተተበት፣ በዚህ በከተማ እንትኖች ያዩት እልቂት፣ በአጠቃላይ በሀገሪቱ ያየነው ወደ 10 15 ሺህ ሰው ህይወት የቀጨው ግጭት ተራ የሆነ የስልጣን ንጥቂያ ስለሆነ ነው እንጂ ወይንም ጸረ አብዮተኞች ስለሆኑ ያመጡት ነው እንጂ በርዕዮቱ መሰረት ያንን ማምጣት አልነበረባቸውም። በእኛ አገላለጽ ደግሞ ተራ የስልጣን ሽኩቻ ነበር። There was no justification። ብርሃነ መስቀልን በረሃ የሚያስገባው ምክንያት አልነበረም። እሱ ራሱ እንዳለው Even የብሔር ጥያቄ እንኳን technical ነው፣ የመሰረት ጥያቄ አልነበረም፣ ማለት የመስመር ጥያቄ አልነበረም። ስለዚህ ምን like ነው የስልጣን ግጭት ነው fundamentally ለማሳየት የፈለግኩት ነገር። ግን አንዱ ይሄን ልበልና ማለት ይሄ ብሔራዊ ዴሞክራሲያዊ አብዮት እንከተላለን የሚሉትን ሰዎች አንድ ጊዜ ደርግን በፋሽስትነት በመክሰስ፣ አንድ ጊዜ ደግሞ የብሔርን ጥያቄ በማንሳት ከደርግ ጋር ግጭት ውስጥ ገብተው ማለት ብሔራዊ ዴሞክራሲያዊ አብዮተኞች ነን ብለው ሲያበቁ ብሔራዊ ዴሞክራሲያዊ አብዮተኝነታቸውን ወደዚያ አንቅረው ተፍተው ለስልጣን ታግለው ያለቁት ለምንድን ነው ብዬ ስጠይቅ ለእኔ ያለኝ መልስ ብሔራዊ ዴሞክራሲያዊ አብዮት በልሂቃን መካከል ላለው የስልጣን ግብግብ እውቅና ስለማይሰጥ። ብሔራዊ ዴሞክራሲያዊ አብዮት ለህዝብ ትሰራለህ፣ ለህዝብ ትኖራለህ፣ ህዝብ ታነቃለህ፣ ህዝብ ታደራጃለህ፣ ፍትሐዊት የሆነች ርትዕ የሰፈነባት ወዘተ ወዘተ ኢትዮጵያን ትፈጥራለህ፣ ጸረ ቢሮክራሲያዊ ካፒታሊስት ትሆናለህ፣ ጸረ ኢምፔሪያሊዝም ትሆናለህ፣ ጸረ ፊውዳል ትሆናለህ ወዘተ ብሎ ይልሃል እንጂ ለስልጣን የምትፎካከርበት መንገድ አይፈቅድልህም። ወይንም አሁን ለምሳሌ አንድ አይነት ዓላማም ኖሮ እንዳልኳችሁ ለምሳሌ ብርሃነ መስቀል እኔ ነኝ ርዕሰ ብሔር መሆን ያለብኝ ብሎ ሊያምን ይችላል። ዘሩ ክሸን እኔ ነኝ ርዕሰ ብሔር መሆን ያለብኝ ብሎ ሊያምን ይችላል። ተስፋዬ ደበሳይ እንደዛው፣ ወይንም ኃይሌ ፊዳ እንደዛው፣ ወይንም ደግሞ አንዳርጋቸው አሰግድ እንደዛው ወዘተ እያለን ኃይል ማነው ስሙ ሰናይ ልኬ እንደዛው፣ ሁሉም ሰዎች ለስልጣን መፏከት ይችላሉ ብሎ እውቅና አይሰጣቸውም። ስለዚህ ለስልጣን መወዳደር ሲፈልጉ ብቸኛው ለስልጣን መወዳደሪያ መንገድ ያለው ወይ ሴራ ነው ማለት ሴራም ሴራ ነው ማለት እዚህ ጎንጉናችሁ መፈንቅለ መንግስት ስልጣን መያዝ ነው። ካልሆነ ወጥታችሁ በተራዘመ የትጥቅ ትግል አሸንፋችሁ መግባት የሚል ምንድን ነው የሚባለው? ወይ የስልጣን ፍላጎታችሁን እንደ እባብ መርዝ አውጥታችሁ ምላሳችሁ ተነቅሎ ዝም ብላችሁ ምላስ የሌለው መርዝ መርጨት የማይችል እባብ ሆናችሁ ግቡ፣ ወይ ደግሞ መርዜን አስቀምጣለሁ like ካላችሁ ያለው አማራጭ ይሄ ነው። Like ነው በሴራ መንግስት ለመገልበጥ ሞክር፣ በሴራ ማይሳካልህ ከሆነ ወደ በረሃ ውጣና ታግለህ ግባ የሚል ነው። ከዚህ ውጭ ያለ አማራጭ ይዘጋባቸዋል። ምክንያቱም ልወዳደር ብትሉም አትችሉም። ለርዕሰ ብሔሩ ወንበር የሚያወዳድር እንትን የለም ነው። የሚያወዳድር ማለት ምን ማለት መሰላችሁ? እሱ እንዲህ ነው like ነው ሂስ ግለ ሂስ ምናምን ምናምን ልታደርጉ ትችላላችሁ። ግን ስርዓቱ በአንድ ድርጅት ውስጥ ገብታችሁ ገብቷችኋል። በቢሮክራሲያዊ አሰራር በምናምን ተጠፍራችሁ ተይዛችሁ ለስልጣን ስትፎካከሩ ስትታዩ በአብዮተኝነት አስፈርጆ ሊያስመታችሁ የሚችል ምህዳር ነው የሚፈጥረው። ከዚህ እዚህ አደረጃጀት ውስጥ አልገባም ለብቻዬ እንደ ኢህአፓ ለምሳሌ ውጭ የሆነ አደረጃጀት ፈጥሬ ከውጭ መታገል እፈልጋለሁ ብትሉም ከውጭም አያታግላችሁም፣ አይፈቅድም። በአንድ ማዕቀፍ ስር መምጣት አለብህ የሚል ነው እና ዲሞክራሲን አይፈቅድም። በሌላ አማርኛ ምንድን ነው? የስልጣን ትግሉን ግልጽ በሆነ መልኩ እንድታካሂዱት አይፈቅድላችሁ። እና አሁን የኛ የኢትዮጵያውያኖቹ የተላለቁትና የተጎዱት ምንድን ነው? ሄደው ልክ ነው ብለው የሰገዱለት ርዕዮት የስልጣን ፍላጎታቸውን የሚቀጭ ርዕዮት ነው። ልክ ነው ብለው ከሰገዱለት በኋላ አጉል ብልጣብልጥ ለመሆን ሞከሩ። ስለዚህ የትጥቅ ትግል ፈለጉ ወይም ደግሞ የመንግስት ግልበጣ ፈለጉ። አገር አመሱ፣ ተጎዱ፣ ጎዱ፣ አለቁ፣ ጨረሱ። እንደዚህ አይነት ነገር ነው የሆነው። ስለዚህ ብሔራዊ ዴሞክራሲ ብሔራዊ ሰዓቱ በሚቀጥለው ቪዲዮ እንገናኝ። እንግዲህ I don't know ምን ያህል interesting እንደሆንኩኝ አላውቅም፣ ግን መቀጠል ነው። We will see።
ስለሰማችሁኝ አመሰግናለሁ። መልካም ጊዜ።